ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? በርበሬ በልቼ አቃጠለኝ በነገራችን ላይ እያልኩ ነው። እንዴት ናችሁ? እንዴት ከርማችኋል? እንዴት ቆይታችኋል? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ቤተሰቦቼ እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት ምን እየሰራች ነው እንዳትሉ፣ ይሄ እኔን የጠቀመኝ በጣም የተስማማኝን ነገር ነው ይዤላችሁ የመጣሁት። በነገራችን ላይ መጀመሪያ ቪዲዮ ልሰራ አላሰብኩም ነበር። አሁን ነው ከጨማመርኩ በኋላ ለምን አልሰራም ብዬ ያሰብኩት እንጂ ከመጀመሪያው ባስብ እንዴት ምን ምን እንደጨመርኩ አሳያችሁ ነበር ቤተሰቦቼ። ይሄ የምታዩት ነገር ከቅመም ዘሮች ሁሉ የተወጣጣ ነገር እንትን ነው ማለት ነው። ቅመም ነው። ብዙ አይነት ነገሮች አሉት። የተቀመመ ነው። በጣም ነው ደስ የሚለው ማለት ነው። ስታዩት ደስ ይላል አይደል? ቅቤ ይመስላል፣ ቅቤ የሚነጠር ይመስላል። እኔ ይዤላችሁ ዛሬ የመጣሁት ግን እኔን የጠቀመኝ ለሽቦ ለሆነው ጸጉሬ የጠቀመውን ቅባት ልነግራችሁ ነው። በገንዘብ ገዝቼ ያልተጠቀምኩት አይነት ቅባት የለኝም። የእውነቴን ነው የምላችሁ፣ ገንዘቤ ሁሉ በጸጉሬ ነው ያለቀው ማለት ይቻላል። እኔ በተፈጥሮ ድሮ ጸጉሬ በጣም ቆንጆ ነው። ተፈጥሮ ጸጉሬ በጣም ቆንጆ ጸጉር ነው የነበረኝ። ብዙ ነው፣ ወፍራም ነው እንትኑ ዘለላው፣ ቁመቱም ቆንጆ ነው፣ ረጅም ነው የነበረ። ግን ምንድን ነው መሰላችሁ ያደረግኩት ጸጉሬን ፐርም ቀባ ነበረ። ኢትዮጵያ ያለው ጸጉር ቤት ሲሄድ ብዙ ስለነበረ ከሚሰሩኝ እነሱ እየተሰለቹ በጣም ይሄ ይሻልሻል እያሉኝ ሁል ጊዜ እቀባ ነበረ። በኋላ ለመድኩት። እኔም አገርም ስሰደድ ወደዚህም ስመጣ አረብ ሀገርም ስመጣ ደግሞ ያው እዚህ ይመቻል፣ እንደውም እሱ በሰፊው ስለሚገኝ ፐርም እቀባ ነበር። በጣም ለረጅም አመት ተቀባው ፐርም። ያው በቃ እርፍ ስለምል ሁል ጊዜ በቃ ተጠንቅቄ ሰዓቱን ጠብቄ ነበረ። በ3 ወር በ3 ወር ስቀባኝ ነበረ። ግን ምን አደረገኝ መሰላችሁ? በቃ ለመደውና ላቋርጦ ስፈልግ ስብርብር ጫፉ በቃ ስብርብር ማለት ጀመረ። ግንባሬ ደግሞ መላጣ አደረገኝ ማለት ነው። ወንድ ልጅ መሰልኩ በቃ ከግንባሬ እውነት። እና ምንም አይነት ቅባት ብገዛ ሊስማማኝ አልቻለም። በቃ ላቋርጠው ፈለግኩ። ለምን ጸጉሬን እየበጣጠሰ ነው ጫፍ ጫፉን። በቃ ግንባሬ ደግሞ በጣም ወደ መሀል እየገባ ነው ብዙ አመት ከመጠቀም የተነሳ። በዛ ላይ ደግሞ እኔ ምን አደርጋለሁ መሰላችሁ? ቀለም እቀባለሁ። ብዙ አይነት ቀለም በየጊዜው ቀለም እያቀያየርኩ ነበረ የምቀባው። ያ ያ ነገር ጸጉሬን ጎዳው ማለት ነው። ተጨማምሮ ተባብረው ጸጉሬን ጎዱብኝ እና አንድ ጊዜ ምን ሆነ መሰላችሁ? የሆነ ጊዜ ታጥቤ ጠቅልዬ ጸጉሬ ረጅም ስለነበረ ለመጠቅለል ይመቻልና ሳላበጥረው ጠቅልዬ እዛው ቁጭ አደረኩት ስንት ቀን ማለት ነው። ስራ በጣም ስለሚበዛብኝ ጸጉሬን ሳልሞሽጠው አጋጣሚ አንድ እህታችን የሚገርማችሁ አላውቃትም፣ ሰው ቤት ለቅሶ ሂጄ ጸጉሬን አየችውና ስታየው እጇን ስታስገባ ለካ ጫፉ ቆንጆ ረጅም ስለሆነ ምንም አይታወቀኝም፣ ውስጡ ተያይዟል። ስትሞሽጠው ማለት ነው። ማርያምን ነው የምላችሁ። በቃ በትንሽ 10 ሳንቲሟ ፌስታል ነው የወጣው ጸጉሬ። በቃ ውልቅ ብሎ ሄደ ማለት ነው ከላይ ላይ። ከዛ በኋላ ጸጉሬ ሊመለስ አልቻለም። በቃ ያልተቀባሁት ያልገዛሁት ቅባት አይነት የለኝም። እውነቴ ነው የምላችሁ። በ200 በ250 ምናምን በቃ ምን ልበላችሁ ያልተቀባሁት የለም። ፈሳሽ ብትሉ ጭቃ ብትሉ ምንም ሊስማማኝ አልቻለም፣ ሊመልሱ አልቻለም። የሆነ ቅባት አለ ይሄ በኦንላይን ላይ ሀበሾች 200 ምናምን የሚሸጡት እሱ ቆንጆ ነው። አንድ አረብ አለች 130 ከሷ ገዝቼ ጸጉሬን ደህና ቆንጆ ያኔ የሚሰባበረውን አቁሞ ነበረ። ግን ሳቋርጠው ውስጥ ቅባቱን ከየት ላምጣ? በየጊዜው ደግሞ አይመችም፣ ሀገራችንም አናገኘውም እሱን ነገር። ከዛ ምን አሰብኩ፣ ለምን ራሴ አልሰራም ቅባት ብዬ አሰብኩና ዘይት፣ ማንኛውም ዘይት አያችሁ፣ ይሄ በቆሎ ዘይት፣ ይሄም ደግሞ ምንድን ነው የሚባለው ኑግ ነው መሰለኝ አበባ እንትን ያለው አፊያ ነው የሚሉት ምንድን ነው የሆነ እሱ የምግብ ዘይት አረቦቹ የሚበሉት ከሱ ቅባት መስራት ጀመርኩ፣ ዘይት ማለት ነው።
ከቅመማ ቅመም ጋር አንድ ላይ እያነጠርኩ እንደዚህ የእውነቴን ነው የምላችሁ ጸጉሬ ተመልሶ በቃ አሁን የሚሰባበረው የለም፣ አይሰባበርም። ዝም ብሎ የሚነቀል ነበረ የለም፣ አይነቀልም። እግዚአብሔርን ነው የምላችሁ። እንደኔ የተቸገራችሁ ካላችሁ በቅባት ብራችሁን አትጨርሱ። እንደዚህ ከቅመማ ቅመም አንጥሩና ማለት ነው ጸጉራችሁንም አስተካክሉ፣ ገንዘባችሁንም ያዙ። እውነቴን ነው የምላችሁ ማርያም በጣም ቆንጆ ነው። ይሄ ምን መሰላችሁ የምጨምረው ማለት ነው። ይሄ ቅጠል ማለት ነው። ስሙን አላውቀውም በእውነት እንደው ቆርጬ አንድ ቀን አሳያችኋለሁ። ቆንጆ ነው። ሌላ ደግሞ ጥቁር አዝሙድ፣ ተልባ፣ አብሽ እዚህ ላይ የጨመርኩት ማለት ነው። ይሄ ድንብላል ለሽታ ማለት ነው። ፌጦ እንኳን አልቀረም ጨምሬበታለሁ። ምን ልበላችሁ በቃ እንደዚህ እያደረኩ ቀይ ሽንኩርት እነዚህን እየጨመርኩ ማርያምን ነው የምላችሁ ጸጉሬ አሁን ከጀመርኩት አመት ሆኖኛል። አመት ነው እንደዚህ መጠቀም ከጀመርኩ በጣም ጸጉሬ ተስማምቷል። ቁመቱ የለም ነበረ፣ እየተሰባበረ በየጊዜው ይወልቅ ነበር። አሁን ጸጉሬ አንድም አይወጣብኝም። እውነቴ ነው የምላችሁ ተስተካክሏል ማለት ነው ጸጉሬና በቃ በየጊዜው ሲያልቅ ከስር ከስር እያዘጋጀውኝ አንዴ ካዘጋጀው ወደ 6 ወር ምናምን እጠቀማለሁ። ቶሎ አያልቅም ማለት ነው። ያው ሁል ጊዜ ጭቃ አለኝ። ሁል ጊዜ ይሄን አልቀባም፣ ጭቃ ነው የምቀባው። ጭቃ ደግሞ እግዚአብሔርን ነው የምላችሁ እኔ ብዙ የኢትዮጵያ የሆኑ ቅባቶችንም ተጠቅሜያለሁ። እዚህም አረብ ሀገር የሚሸጡ ቅባቶችን ተጠቅሜያለሁ። ዜኒት ጭቃው በጣም ለከርዳዳ ፀጉር ቆንጆ ነው። አንደኛ ሀገራችሁ ስትሄዱ ታገኙታላችሁ ማለት በርካሽ ዋጋ ማለት ነው። እዚህም ደግሞ ምንም ጥሩ ቅባት ነው። በጣም ለከርዳዳ ፀጉር ይመቻል። ይሄን ተቀብታችሁ ብታቆዩትም እውነቴ ነው ይሄ ዘይት ምንም አይነት ሽታ የለውም። ለምን በቅመሞች የተሞላ ስለሆነ ማለት ነው። ፈለጋችሁ ደግሞ ተቀብታችሁ ታጠቡ። እኔ ግን እውነቴን ነው የምላችሁ አልታጠብም፣ አቆየዋለሁ ላይ ላይ ማለት ነው። ከዛ ደግሞ የምቀባው ጭቃ ዘይት ነው። ብዙ እንትን ቅባት ዜኒት ማለት ነው። ዜኒት በጣም ተስማምቶኛል። ሞክሩት እስኪ ዜኒትን ሞክሩት፣ እንትን ያላችሁ ሰዎች ማለት ነው። ጸጉራችሁ ከርዳዳ የሆነ ዜኒትን አስለምዱት። በጣም ነው የሚስማማው ጭቃው ዜኒት ማለት ነው። የሀገራችን ይሄ ቢጫው ከረር ያሳያችኋለሁ አሁን ራሱ ማለት ነው አለኝ። አያችሁ ይሄንን ማለት ነው። ይሄንን ቅባት ይሄንን ተጠቀሙ። አያችሁት? እኔ እሱን ነው የምጠቀመው። በጣም ቆንጆ ነው፣ ይስማማል ለከርዳዳ ፀጉር ማለት ነው። ቆንጆ ነው። እና ከዛ ውጪ ግን እውነቴን ነው የምላችሁ ቅባት ለመግዛት ይሄ በውድ ብር በኦንላይን ላይ እያመጡ የሚሸጡ ፈሳሽ ዘይቶች ምናምን አትግዙ፣ ገንዘባችሁንም አታውጡ። እንደዚህ እየሰራችሁ እግዚአብሔርን እውነቴን ነው አንዴ ከለመዳችሁ በጣም ነው የሚስማማችሁ ለፀጉራችሁ ማለት ነው። እንዲህ እያደረጋችሁ በቤታችሁ እያዘጋጃችሁ ተጠቀሙት። ያው በአንድ ጊዜ ለውጥ አይኖርም፣ ግን ከጊዜ ብዛት በጣም ለውጥ ታገኛላችሁ። እኔ አሁን በእውነት ተስማምቶኛል። በቃ ደግሞ ምን አደርጋለሁ መሰላችሁ? ይሄ ዘይት ነው አይደል? ፀጉሬ ታጥቤ ከርዳዳ ስለሆነ ይያያዛል ፀጉሬ። በምን መሰላችሁ ማላቀቀው ሳበጥረው ማለት ነው። ስጋ መጥበሻና ያው ስጋ መጥበሻ የማያውቅ መቼም የለም። ስጋ መጥበሻና ይሄ ቅርንፉድ አንድ ላይ በፈላ ውሃ ውስጥ አድርጌ እቃ ላይ አድርጌ ያው ቁጭ ሲል ራሱ ከለሩን ይቀይራል። በዛ እየረጨው ነው ፀጉሬ ላይ የምሞሽጠው ማለት ነው የማላቀቀው። በጣም በእውነት እነዚህን ከተጠቀማችሁ ለውጥ ታገኛላችሁ በፀጉራችሁ ላይ ማለት ነው። እህቶቼ ተጠቀሙት እውነት። እኔ ደግሞ ለሌላ ጊዜ ስሰራ እንዴት አድርጌ ምን ምን እንደጨመርኩ አሳያችኋለሁ ማለት ነው። አሁን እውነት ሳላስበው ነው ቪዲዮ ለመስራት አላሰብኩም ነበረ። ዝም ብዬ ነው የጨማመርኩት። ይሄ ያው እንደነገርኳችሁ ጥቁር ቅርንፉድ አለው፣ ጥቁር አዝሙድ አለው፣ ድንብላል አለው። ሽታ በጣም ቆንጆ ነው ማለት ነው። ድንብላል፣ ተልባ አለው፣ አብሽ አለው፣ የሌለው ነገር የለም እዚህ ውስጥ ማለት ነው። ይሄ ቅጠል አለው፣ ስጋ መጥበሻ ደግሞ አለው፣ ቀይ ሽንኩርት አለው ማለት ነው። እና እናንተም ተጠቀሙት እንደኔ ማለት ነው። አሳያችኋለሁ ደግሞ በኋላ እንዴት አድርጌ እንደማደርገው ሲበርድ በጣም ቆንጆ ነው። እውነቴን ነው፣ ትጠቀሙበታላችሁ፣ ለውጥ ታገኙበታላችሁ። እንደኔ የተቸገራችሁ እህቶቼ ተጠቀሙ ትላችኋለሁኝ ማለት ነው።
ዝንጅብል አለው፣ ዝንጅብልም አለው። ዝንጅብል በጣም ቆንጆ ነው ለፀጉር። ራሱ እንትኑ ከሌለኝ እኔ ዱቄቱን እንኳን እጨምርበታለሁ ማለት ነው። እርጥቡ ከሌለኝ የተፈጨውን ራሱ በማንኪያ አደርግበታለሁ። ቀረፋ አለው፣ የሌለው ነገር የለውም። ይሄ ሽታ ያላቸው ነገሮች ቆንጆ ነው። ዘይቱም ፀጉራችሁ ላይ ሽታ እንዳይኖረው ያደርጋል። ቀይ ሽንኩርቱም ያው እንትኑ አትኩሮ እንዳይወጣ ያደርጋል። እኔ በነገራችን ላይ እኔ በእውነት ተስማምቶኛል ለራሴ ማለት ነው። ይኸውላችሁ እንዴት እንደሆነ አያችሁ። አሁን ቁጭ ይላል እንደዚህ። ነገ ተነስቼ በምፈልገው እቃ ላይ እንትን እላለሁ ማለት ነው። ገልብጬ እጠቀማለሁ ማለት ነው። ስፈልግ ስፈልግ ይኸውላችሁ በእነዚህ ማለት ነው። በእነዚህ እየሞላው ነው የማስቀምጠው። ሁልጊዜም እኔ ስጨርስ በእንደነዚህ እየሞላው ነው የማስቀምጠው ማለት ነው። አያችሁ ቅድም ያልኳችሁ ደግሞ ይኸው በውሃ ምንድን ነው ይሄ ስጋ መጥበሻና ቅርንፉድ በውሃ አድርጌ እቀባለሁ ያልኳችሁ እንደዚህ ማለት ነው። አሁን ይሄ ጨርሻለሁ እንጂ ትንሽ ነው ያለኝ እንትን ነው ማለት ነው። እንደዚህ ሞልቼ ነው የማስቀምጠው። ፀጉሬን ሳበጥር እሱን እየረጨው ነው የማበጥረው። እና እናንተ ሞክሩት፣ ተጠቀሙት። ገንዘባችሁን ለተለያየ ዘይት አታጥፉ። እውነቴን ነው የምላችሁ። እኔ ያልሞከርኩት ነገር የለም። ይኸው በቤት ውስጥ የሚሰራ ግን ጠቀመኝ። አረቦቹ ሲያመጡ ዘይት አንዴ ከሱ ላይ ቀርታችሁ እንደዚህ ሰርታችሁ ቁጭ ታደርጉታላችሁ። በቃ ብዙ ጊዜ 6 ወር ትጠቀሙታላችሁ። እኔ ብዙ ያው ስታጠብ ስለሆነ በብዛትም ወይ ደግሞ ልታጠብ አንድ 4 ቀን 5 ቀን ሲቀረኝ ነው የምቀባው። ለምን በየቀኑ እኔ አልታጠብም። ደግሞም ተቀብቼ ወዲያው አልታጠበው አስቀምጠዋለሁ። ምንም አይነት ሽታ የለውም። በጣም ነው ጥሩ ሽታ ያለው። ለምን ቅርንፉድ ምናምን ስላለው ጥሩ ሽታ ነው ያለው ማለት ነው። ይኸው አብሹን ተልባው፣ ተልባም ያው ለፀጉር ጠቃሚ ነው። አብሽም ቆንጆ ነው። ቅርንፉድም እንደዛው፣ ስጋ መጥበሻውም ሁሉም የሚጠቅሙ ናቸው ማለት ነው። ያያችሁት ከለሩ ራሱ ተቀየረ። እና ቤተሰቦቼ እንደዚህ ሰርታችሁ ተጠቀሙ። ላለው ትወዱታላችሁ። እንደኔ እፎይ ብላችሁ አንዴ በቃ የሚጠቅማችሁ ማለትም ለጸጉራችሁ የሚስማማችሁ ነገር ስላገኛችሁ ደስ ብላችሁ ትኖራላችሁ ማለት ነው። ሁሌ ባለቀ ቁጥር ያው እሱን እያዘጋጃችሁ ትጠቀማላችሁ። እና እንደ እኔ ተጠቀሙ ትላችኋለሁ። ሰላም ሁኑልኝ በያላችሁበት። የእግዚአብሔር ሰላምና ጥበቃ ከእናንተ ጋር ይሁን። አገራችን ኢትዮጵያን ሰላም ያደርግልን፣ ሰላሟን ይመልስልን፣ መልካሙን ነገር ያምጣልን። እግዚአብሔር መልካም ወሬ መልካም ነገር ያሰማን። ሰላም ሁኑልኝ፣ ቸር ያቆይልን። ቻው።